እንደምን አረፈዳችሁ። ከፖሊሳዊና ወንጀል ነክ ዘገባዎች ጋር ሉልሻ ንጉሴ ነኝ። ለአማራ ፖሊስ ኮሚሽን አባሎችና ለማረሚያ ቤት ፖሊሶች የሜዳሊያና የሪቫን ሽልማት ተሰጠም። ምን ይሉ ደስ ይበለው።
ለሙያ ስነ ምግባራቸው የታመኑ፣ በአገልግሎት ዘመናቸው ከፍተኛ ዋጋ የከፈሉ፣ ሕዝብና መንግስትን በታማኝነትና በቅንነት ላገለገሉ የፖሊስ አባሎች ምስጋናና እውቅና ተሰጥቷል። በደብረ ማርቆስ ከተማ በአማራ ፖሊስ ኮሌጅ በተዘጋጀው የአገልግሎት ዘመን የሽልማት አሰጣጥ ላይ የአማራ ክልል ከፍተኛ ኃላፊዎች፣ የክልል ፖሊስ ኮሚሽነሮች፣ የፌዴራል ፖሊስ አመራሮችና ጥሪ የተደረገላቸው እንግዶች ተገኝተዋል። የክብር እንግዳው የክልሉ ርዕሰ መስተዳድር አቶ ገዱ አንዳርጋቸው ለተሸላሚዎች የሜዳሊያ፣ የሪባንና የሰርተፍኬት ሽልማት ከሰጡ በኋላ ስለ ፖሊስ ያሉት ነበር።
በታማኝነት ኃላፊነትን መወጣት ያህል ትልቅ ክብር የሚያሰጥ ተግባርና አፈጻጸም የለምና በድጋሚ በአማራ ብሔራዊ ክልላዊ መንግስትና በራሴ ስም ላቅ ያለ ምስጋናን አቀርብላችኋል።
የክልሉ ፖሊስ ኮሚሽን ተወካይ ረዳት ኮሚሽነር ጥበበ ኃይሉ ለሰራዊቱ ዘላቂ የሽልማት አሰጣጥ መጀመሩ አባላቱንና ተቋሙን አንድ እርምጃ እንዲራመዱ ያስችላል ብለዋል። በፖሊሳዊ አገልግሎት ዘመናቸው የሜዳሊያና የሪባን ሽልማት ያገኙ የፖሊስ አባላትና የማረሚያ ቤት ፖሊሶች ቁጥራቸው 5862 መሆኑ ታውቋል።
ፖሊስ ሕዝቡን ካላድሎ ማገልገል እንዳለበት ተነገረ። ቴዎድሮስ ግርማ።
ይርጋለም ከተማ የሚገኘው የደቡብ ክልል ፖሊስ ኮሌጅ በወንጀልና በትራፊክ አደጋ ምርመራ ያሰለጠናቸውን አስመርቋል። ሰልጣኞቹ በቆይታቸው በንድፈ ሐሳብና በተግባር የተደገፉ ሙያዎችን ተከታትለዋል። የክልሉ ፖሊስ ኮሚሽነር ፍስሐ ጋረደው ሕዝቡን በማሳተፍ የወንጀል መከላከል ስራ በመስራት እንዲሁም የመልካም አስተዳደር ችግሮችን በመቅረፍ በታማኝነትና በቅንነት ማገልገል እንዳለባቸው ተናግረዋል። የኮሌጁ ዋና ዳይሬክተር ረዳት ኮሚሽነር አህመድ ላዲን ጀማል ሰልጣኞቹ ስለ ጣት አሻራም፣ ስለ ቃል አቀባበልና ሌሎችንም የሙያ መስኮች ስልጠና መውሰዳቸውን ጠቁመዋል። ትምህርቱን ተከታትለው የተመረቁት የአንደኛና የሁለተኛ ዙር የወንጀልና የትራፊክ አደጋ ሰልጣኞች በቆይታቸው ጠቃሚ ሙያ መቅሰማቸውን ተናግረዋል።
ቃል እንገባለን፣ ቃል እንገባለን።
በተንቀሳቃሽ ስልኮችና በአፕሊኬሽን የጽሑፍ መልእክት መቀበልና ማስተላለፍ የሚያስችሉ ሶፍትዌሮች መገንባታቸው ተጠቆመ። መለስ አዳነ።
የፌዴራል ፖሊስ ኮሚሽን የICT ቴክኖሎጂ ማስፋፊያ ዳይሬክቶሬት የወንጀል መከላከሉን ስራ የሚያግዙ የተቋሙን አሰራር ዘመናዊና ቀልጣፋ የሚያደርጉ አዳዲስ ሶፍትዌሮችን እየገነባ ይገኛል። የቴክኖሎጂ ማስፋፊያ ዳይሬክተር ኮማንደር ጌታሁን ኃይሌ አሁን የተጀመሩትን የቴክኖሎጂ ውጤቶች ሙሉ በሙሉ ስራ ላይ በመዋል ሌሎች ዓለም አቀፍ ደረጃቸውን የጠበቁ ቀልጣፋ አገልግሎት መስጠት የሚያስችሉ ሶፍትዌሮችን ለመገንባት እየተሰራ መሆኑን ተናግረዋል። ኮሚሽኑ በተንቀሳቃሽ ስልኮች በአጭር የጽሁፍ መልእክት መረጃዎችን በፍጥነት ማስተላለፍና መቀበል የሚቻልበት የሞባይል አፕሊኬሽን እንዲሁም ከማዕከል ሆኖ ፖሊሳዊ እንቅስቃሴዎችና ስምሪቶችን የሚከታተል የICT ቴክኖሎጂን ተግባራዊ አድርጓል። ኮማንደር ጌታሁን በተጨማሪም computerized የሆኑ አሰራሮችን ለመዘርጋት ዝግጅቱ እየተጠናቀቀ ነው ብለዋል።
በቡድን ተደራጅተው የነፍስ ግድያና የዘረፋ ወንጀል የፈጸሙ ተከሳሾች በዕድሜ ልክና በጽኑ እስራት ተቀጡም። ዘገባውን ያደረሰን ታምራት አበበ ነው። ከሻሸመኔ ፖሊስ መምሪያ ዝርዝር አለን። የሻሸመኔ ከተማ ነዋሪዎች የተለመደ ተግባራቸውን ሲከውኑ ውለዋል። ከሌሊቱ 11 ሰዓት ላይ ግን እነዚህ አምስት ተከሳሾች በቡድን በመደራጀት ከቤታቸው ወደ ግል ጉዳያቸው በመሄድ ላይ የነበሩትን ግለሰብ ድንገት ቀርበው በያዙት የፌሮ ብረት ደጋግመው በመምታት ጉዳት አድርሰው 3000 ብርና ሞባይል ስልኮችን ይዘው መሰወራቸውን ፖሊስ ይገልጻል። ፖሊስ ተጎጂውን ወደ ሐዋሳ ሪፈራል ሆስፒታል ቢልክም ጉዳቱ ከፍተኛ በመሆኑ ግለሰቡ ሕይወታቸው ሊተርፍ አልቻለም። የሻሸመኔ ከተማ ፖሊስ መምሪያ ድርጊቱን ፈጻሚዎች እነማን ሊሆኑ እንደሚችሉ ማስረጃዎችን በማሰባሰብ አምስቱንም ተከሳሾች በቁጥጥር ስር መዋሉን ዋና ሳጅን ብርሃኑ ታደሰ ገልጸዋል። በፖሊሳዊ ምርጥ የምርመራ ጥበብ ተከሳሾቹ ድርጊቱን መፈጸማቸውን በሰጡት ቃል ያረጋገጡ ሲሆን በሰውና በቴክኒክ ማስረጃዎችም ተረጋግጧል። የምዕራብ አርሲ ዞን ከፍተኛ ፍርድ ቤት ሰኔ 15 ቀን 2008 ዓ.ም ባስቻለው ችሎት ከአንደኛ እስከ ሶስተኛ ያሉት ተከሳሾች በዕድሜ ልክ እስራት እንዲቀጡ የተወሰነ ሲሆን አራተኛና አምስተኛ ተከሳሾች ላይ ደግሞ የ23 ዓመት ጽኑ እስራት መወሰኑን ፖሊስ ገልጿል። የሻሸመኔ ከተማ አስተዳደርና ጸጥታ ምክትል ኃላፊ አቶ ጀይላን ቡርቃ ህብረተሰቡ የተረጋጋ ሕይወቱን እንዳይመራ አልፎ አልፎ የሚናፈሱት ወሬዎች ሐሰተኛ መሆናቸውን ጠቁመው የሻሸመኔ ከተማ ሰላምና መረጋጋት የሰፈነባት መሆኗን ገልጸዋል። ጨለማን ተገን በማድረግ የተፈጸመውን የወንጀል ድርጊት የሻሸመኔ ከተማ ፖሊስ በአጭር ጊዜ ውስጥ ወንጀለኞቹን በቁጥጥር ስር አውሎ ለሕግ ማቅረቡ እንዳስደሰታቸው አንዳንድ የከተማዋ ነዋሪዎች ተናግረዋል። ፖሊሶች ከህብረተሰቡ ጋር በመተባበር አረጋውያንና ወላጅ አልባ ሕፃናትን ረዱም። ዝርዝር አለን። በቂርቆስ ክፍለ ከተማ ወረዳ 10 ልዩ ስፍራው ሪቼ ቀበሌ 14 ተብሎ በሚጠራው አካባቢ የፌዴራል ፖሊስ የ VIP ዲቪዥን የማስተባበሪያ 3 ኃይል 3 አመራሮችና አባሎች ለሕፃናቱና ለአረጋውያን አልባሳትና 10 ሺህ ብር ሰጥተዋል። በአካባቢው ወንጀልን በመከላከል ውጤት ያገኙት አባሎች በተለያዩ ጊዜያት አቅም ያነሳቸውን ግለሰቦች በመርዳት ላይ ይገኛሉ። የማስተባበሪያው ኃላፊ ከህብረተሰቡ ጋር በመተባበር ያደረጉት የአልባሳት ድጋፍ በገንዘብ ሲተመን 45 ሺህ ብር እንደሚገመት ተነግሯል። የማስተባበሪያ 3 ኃይል 3 አዛዥ ምክትል ኢንስፔክተር ኃይሉ አምቢሳ ከህብረተሰቡ ጋር ተባብረው አቅም ለሌላቸው ድጋፍ የማድረጋቸውን ያህል በወንጀል መከላከሉም ካለፈው ዓመት በተሻለ መልኩ ውጤት ማግኘታቸውን ተናግረዋል። የሺሻ ማስጨሻ ዕቃዎች ተቃጥለዋል። ዘገባው ያስቻለው አለሙ ነው። ከአዳማ ሳህለ ገብርኤል ይትባረክ እንደሚከተለው ያቀርበዋል።
ሞጆ ከተማ ውስጥ ነዋሪ ናቸው። ዓይንና ጥርሳቸውን የተጎዱበትን ምክንያት ያስታውሳሉ። ዛሬም ስለ ድርጊቱ አምርረው ይናገራሉ። በአሺሽ ሱስ የተጠመዱ ሁለት ግለሰቦች ገንዘብ እንዲሰጧቸው ያስገድዷቸዋል። እንደሌላቸው ቢናገሩም አልሰሟቸውም። በድብደባ ጎድተዋቸዋል። በከተማዋ የሕግ አካላት ጽሕፈት ቤቶች አካባቢው ሳይቀር የጫት መሸጫዎችና ሺሻ ማስጨሻ መኖራቸውን ይታወቃል። ይህን ለመከላከልም የፍርድ ቤት የማዘዣ ትዕዛዝ በማውጣት ለ2 ቀናት በተደረገ ፍተሻ በርካታ የሺሻ ማጨሻ እቃዎችና ሱስ ያስይዛሉ የተባሉ እጾች ተገኝተዋል። ፖሊስ በተለያዩ ጊዜያት በእጽ ተገፋፍተው ንብረት የዘረፉና አካል ያጎደሉ ናቸው ያላቸውን ተጠርጣሪዎችን መያዙን ይናገራል። ኮማንደር ተስፋሁን የከተማ መስተዳድሩ የወንጀል ምርመራና ፍትህ መስጠት የስራ ሂደት ኃላፊ ናቸው። እጹን በመውሰድ በወንጀል የሚሰማሩትን ይዞ ለሕግ አካል ማቅረቡ የፖሊስ ድርሻ ቢሆንም ከጉዳቱ በፊት ቅድመ መከላከል ላይ የተሰራ መሆኑን ይጠቁማሉ። የአስተዳደርና ጸጥታ ጽሕፈት ቤት ኃላፊ ጌታቸው በቀለ ከሚመለከተው አካል ጋር ተነጋግረን የስፖርት ማዘውተሪያ፣ ቤተ መጻሕፍት፣ የመዝናኛ ቦታዎችን ለመገንባት ድጋፍ እናደርጋለን ይላሉ። የተያዙት የሺሻ ማስጨሻ እቃዎች የአካባቢው ነዋሪዎች በተሰበሰቡበት ተቃጥለዋል።
የሳይበር ምርመራ ዲቪዥን በዘመናዊ መሳሪያዎች በመደገፍ ምርመራ እንደሚያካሂድ ተነገረም። ዘጋቢው እድሉ ንጉሴ ነው። ከተማ መርጊያ ያቀርበዋል።
በሳይበር ጥቃት በዓለም በርካታ ሀገሮች ጉዳት ሊደርስባቸው ችሏል። በሀገራችንም የተለያዩ መንግስታዊና የግል ተቋማት በተደጋጋሚ ጥቃት እንደሚደርስባቸው ይናገራሉ። ይህን ከጊዜ ወደ ጊዜ እየጨመረ የመጣውን የወንጀል ድርጊት ለመከላከል በፌዴራል ፖሊስ ወንጀል ምርመራ ቢሮ ፎረንሲክ ዳይሬክቶሬት የሳይበር ምርመራ ዲቪዥን በርካታ ስራዎችን እያከናወነ እንደሚገኝ ተናግሯል። ዲቪዥኑ ጥቃቱን ለመከላከል ከተለያዩ ትላልቅ ተቋማት ጋር መረጃ ይለዋወጣል። በኮምፒውተር አማካኝነት የሚፈጠሩ ወንጀሎችን ፈጥኖ ለመከላከል ይረዳል። የዲቪዥኑ ኃላፊ ኮማንደር አከመርሻል ሸሪፍ።
እስካሁን ድረስ ግን ያሉት የምርመራ መሳሪያዎቻችን በማንኛውም አፍሪካ ሀገር ላይ፣ በማንኛውም አውሮፓ ሀገር ላይ ያሉ መሳሪያዎች እኛም አሉ። ይህን የሳይበር ወንጀሎች ለመከላከል የሚያስችል፣ ቢከሰትም መርምሮ አስፈላጊውን የምርመራ ውጤት ለተገቢው አካል ለመስጠት የሚያስችል አንድ ላቦራቶሪ አቋቋመ ማለት ነው።
ዲቪዥኑ በባንኮችና በሌሎች መስሪያ ቤቶች የሚፈጸሙ የኮምፒውተር ወንጀሎችን ለመመርመር ቅድመ ዝግጅቱን ማጠናቀቁን ለማወቅ ተችሏል።
ህገወጥ ዕቃዎችን የያዘ ተሽከርካሪ ተይዟል። ዘገባውን የላከልን በቃሉ በለጠ ነው። ከጉጂ ዞን ፖሊስ መምሪያ አምላክ ያለልኝ እንደሚከተለው ያቀርበዋል።
ኮድ 3 87074 አይሱዙ መኪና ህገወጥ የሆኑ እቃዎችን ጭኖ ከኢትዮጵያ ሶማሌ ክልል ተነስቶ የሻኪሶ ከተማን ያቋርጣል። ጉዞው ወደ መሀል ሀገር መሆኑን ለደቡብ ሪጅን ሻለቃ 2 መረጃ ይደርሷል። ተሽከርካሪውን ለማቆምና ህገወጥ የሆኑ እቃዎችን ለመያዝ የወረዳው ፖሊሶችና የአድማ ብተና አባላት ይሰማራሉ። በደቡብ ሪጅን የሻለቃ 2 ምክትል ኃላፊ ዋና ኢንስፔክተር በርሄ ግርማይ ከህብረተሰቡ በደረሰን ጥቆማ መሰረት መኪናዋን ይዘነዋል ይላሉ። ተሽከርካሪው በፌዴራል ፖሊስ ወንጀል መከላከል አባላት ከሻኪሶ ታጅቦ ሞያሌ ቅርንጫፍ ነገሌ መቆጣጠሪያ ጣቢያ ይደርሳል። ሲፈተሽ ግምታቸው ከ700 ሺህ በላይ የሆኑ የተለያዩ ህገወጥ እቃዎች ተይዘዋል። በኢትዮጵያ ገቢዎችና ጉምሩክ ባለስልጣን ሞያሌ ቅርንጫፍ የነገሌ መቆጣጠሪያ ጣቢያ አስተባባሪ ሌተናል ኮሎኔል መስፍን አስገዶም በሀገር ላይ ከፍተኛ ኪሳራ የሚያስከትሉ በመሆናቸው በትብብር መያዛቸውን ተናግረዋል።
የመኪና አስመጪ ንግድ ፍቃድ በማውጣት ግለሰቦችን ሲያታልል ነበር ያለውን ተጠርጣሪ ፖሊስ ይዣለሁ ይላል። ምን ይሉ ደስ ይበለው።
ያገለገሉ መኪኖችን አስመጣለሁ በሚል በሻሸመኔ፣ በሐዋሳ፣ በጎፋ፣ በወላይታ፣ በወልቂጤ፣ በሐረር፣ በድሬዳዋ፣ በደሴ፣ በመቀሌ፣ በጅማና በሌሎች ከተሞች 19 ቅርንጫፎችን በመክፈት ድርጊቱን መፈጸሙን የሚያሳዩ ማስረጃዎች እንዳገኘ ፖሊስ ይናገራል። ተጠርጣሪው መኪና አስመጣላችኋለሁ በማለት 50% ለሚከፍሉ ቀሪውን እሱ እንደሚጨምርና በ2 ዓመት ውስጥ ከፍለው እንዲጨርሱ በመዋዋል ለ4 ወር እንዲጠብቁ በማድረግ ለጥቂቶች መኪናውን በመስጠት ሌሎቹን ሊያሳምን ሞክሯል ይላል ፖሊስ። ለሰጣቸውም ቢሆን ሊብሬውን በእጁ በማስገባት በተወሰኑ ቀናት ውስጥ የጨመረላቸውን ገንዘብ ሲመልሱ ወለድ ነው በማለት 7% እንደወሰደባቸው መርማሪው ተናግረዋል። መኪና እንደሚያስመጣላቸው ከተነጋገሩት መካከል ቀርቶብናል ያሉ በውሉ መሰረት መተማመኛ የሰጣቸውን ቸክ ይዘው ወደ ባንክ ቤት ቢሄዱም ባንክ ቤት ብር እንደሌለው በመታወቁ ለፖሊስ አመልክተው ተጠርጣሪው ሊያዝ ችሏል። ፖሊስ በድርጊቱ ተሳትፏል ያላቸውን 6 ተጠርጣሪዎች የያዘ ሲሆን አራቱ ዋና ዋናዎቹ፣ ሁለቱ ደግሞ ተባባሪ ናቸው ይላል ፖሊስ።
አንድ ሰው መኪና አስመጣላችኋለሁ ሲል በትክክለኛ መንገዱ ከመንግስት በህጋዊ መንገድ ንግድ ፍቃድ መኖር አለመኖሩን ማረጋገጥ አለበት። በሁለተኛ ደረጃ ምንድነው ማድረግ ያለበት? መኪና አስመጣላችኋለሁ የሚል ከሆነ እንኳን እነዚህ ቼኮች የሚሰጡትን ገንዘብ አለው የለውም በማለት ወደ ባንክ በመሄድ እነዛን ነገሮች በትክክለኛ መንገዱ ማረጋገጥ አለበት። በሶስተኛ ደረጃ ግለሰቡ ታማኝነት አለው ወይ? ምንድነው ታማኝነቱ ምንድነው የሚለውን ነገር በትክክል ማረጋገጥና መገንዘብ አለበት። ከዚህ አኳያ ህብረተሰቡ ተጎጂ እንዳይሆን የራሱን ጥንቃቄ ማድረግ አለበት።
ተጠርጣሪዎች ላይ ምርመራ እየተጣራ መሆኑን መርማሪው ተናግረዋል።
በመጨረሻም ኢንተርፖል ስደተኞችን በህገወጥ መንገድ ድንበር የሚያሻግሩትን ለመያዝ የህዝብ እርዳታ ጠየቀም። ዳዊት በቀለ።
ኢንተርፖል ዘመቻ በጀመረ 26 ተጠርጣሪዎች ይዞ ሊያስር ችሏል። ተደብቀው የሚገኙትን ያሉበትን እንዲጠቁሙ ለየሀገሩ ህዝቦች ጥሪ አስተላልፏል። በ31 ሀገሮች 180 ተፈላጊ ስደተኞችን በህገወጥ መንገድ የሚያሻግሩ ተደብቀው ይገኛሉ። ሊዮን ካለው የኢንተርፖል ዋና መስሪያ ቤት ከ24 ሀገሮች ከተውጣጡ 28 ህግ አስከባሪዎች ጋር ቀጥታ የመረጃ ልውውጥና ክትትል በማድረግ አሻጋሪዎችን ለመያዝ አስቧል። የኢንተርፖል የዘመቻ ድጋፍ ዳይሬክተር ማይክል ኦኮኔል ስደተኞችን በህገወጥ መንገድ ድንበር ማሻገር ዓለም አቀፍ ችግር ነው፣ እናም ዓለም አቀፍ ትብብር መኖር አለበት ይላሉ። ከተያዙት መካከል የ39 ዓመቱ ሞሮኪያዊ የቤልጅየም መታወቂያ እንደያዘ እንዲሁም 3 የሶሪያ ተወላጆች፣ የ43 ዓመቱ ሰዎችን ከሰርቢያ ወደ ሃንጋሪን ያሻገረ ሰርቢያዊ ህገወጥ የመጓጓዣ ትኬት በመያዝ በተለያዩ የአውሮፓ ሀገሮች በመዘዋወር ሕፃናትን ጭምር ድንበር አሻግሮ የወሰደ የ40 ዓመቱ ኢራናዊ ስፔን ውስጥ መያዙ ተነግሯል። ኢንተርፖል ከ6 ዓመት በፊት በደቡብ አሜሪካን ተመሳሳይ ዘመቻ አካሂዶ ከ600 በላይ ተጠርጣሪዎችን ሊይዝ ችሏል።
ለዛሬ ያልናቸው ፖሊሳዊና ወንጀል ነክ ዘገባዎች እስካሁኖቹ ነበሩ። ቀሪ ዝግጅቶቻችን ይቀጥላሉ። መልካም ጊዜ።